ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
أردت من هذه الموعظة
በዚህ ምክር የማስተላልፈው ልብን ስለማንቃት፣ ልብን ካንቀላፋችበት ስለማንቃት፣ ነፍስን ከጥመቷና ከዘውታሪ ስሜቷ ማቀብ። በዚህ ግሳጼ መልካም ሰሪ በመልካምነቱ እንዲቀጥል፣ ዝንጉም ከሞቱ በፊት እንዲባንን።
أن يزيد لقد رأيت
ሕይወት እንደምታዩት በፍጥነት ትከንፋለች። ብዙ ነዋሪዎቿ በዝንጋታ ላይ ናቸው። ሰዎች ይመጣሉ፣ ሌሎች ደግሞ ይሄዳሉ። ማኅፀን ትወልዳለች፣ መሬት ትውጣለች። ሰዎች ተዘናግተዋል፣ ሊነቁ አልቻሉም፣ ጣረ ሞት እስካልመጣባቸው ድረስ። ወንድሞቼ፣ ሕይወት ማለት በዚህ ዱንያ ላይ የተገደበች ናት።
إن الحياة
ማብቂያዋም የግድ ትመጣለች።
يموت الصالحون والطالحون
መልካምና መጥፎ ሰሪዎች ይሞታሉ። ኸይረኞችም ወንጀለኞችም ይሞታሉ። ጀግናና ታጋዮችም ይሞታሉ። ፈርተው ቁጭ ያሉትም ይሞታሉ። የከፍተኛ ምኞት ባለቤቶችም ይሞታሉ። ርካሾችም ይሞታሉ። እነዚያ ለሆድና ለወሲብ ስሜታቸው ብቻ የሚኖሩ። አላህ ጀለ ፊዑላ እንዲህ ይላል፣ በምድር ላይ ያለ ሁሉ ጠፊ ነው። ደግሞ ይላል፣ ሁሉም ነፍስ ሞትን ቀማሽ ናች። ትሞታለህ። አዎ ትሞታለህ። እውነት ለመናገር ዘውትር የምንሸሸው፣ እውነት ለመናገር የብርቱዎችን ብርታት የሚወድቅባት፣ የከሃዲዎች ትዕቢትም ድንበር ዘለሎችንም የጣለች ናት።
التي نهرب منها إنها الحقيقة التي يسقط عندها إنها الحقيقة
እውነት ለመናገር ከሞት ጽዋ አላህን ከጃዮችም ወንጀለኞችም ቀምሰዋል። ከሞት ጽዋ ነቢያትና መልእክተኞችም ቀምሰዋል። አላህ እንዲህ አለ፣ ካንተ በፊት ለማንም ሰው ዘለዓለም መኖርን አላደረግንም። ታዲያ ብትሞት እነሱ ዘውታሪዎች ናቸውን? ሁሉም አልቃሽ ያለቅሳል። ያማረበት ሁሉ ይጠፋል። የነበረ ሁሉ ይረሳል። ይታወስ የነበረ ይዘነጋል። ከአላህ ውጪ ማንም አይቀርም። የበላይነት የተሰማው የአላህን የበላይነት ይወቅ። እወቅ ለአላህ ብለህ። እየኖረ የነበረ ሞተ፣ የሞተ ደግሞ አለፈ። መምጣት የነበረበት ሁሉ መጣ። ከአላህ ጋር ጥሩ መገናኘትን የፈለገ የአላህ ቀጠሮ መጪ ነው። የህይወትህ ከሞተ በኋላ የምትጀምር ናት። የአደም ልጅ ሆይ፣ አንተ እናትህ ስትወልድ ስታለቅስ በዙሪያ የነበሩ ሰዎች በደስታ ይስቁ ነበር።
أنت الذي ولدتك والناس حولك
ለነፍስህ መልካም ስራና የሞትህ ቀን በዙሪያ ያሉ ሰዎች ሲያለቅሱ አንተ እየተደሰትክ እየሳቅክ ሂድ። እወቅ ባረከላሁ ፊክ፣ እዚህ ህይወት ላይ እስከ መጨረሻ የምንኖርበት መንገድ የለም። እወቅ ባረከላሁ ፊክ፣
في هذه الحياة فالكل سيموت.
ሁሉም ይሞታሉ። ይህ ሞት
أعظم المواعظ
ትልቁ ተግሳጽና ቀጠሮ ነው። የመጀመሪያው ወደ አኺራ መሄጃ መንገድ ነው። የሞተ ሰው ቅያማው ቆመ።
قامت قيامته. قال صلى الله القبر أول منازل
ነቢያችን ሰለላሁ ዐለይሂ ወሰለም ቀብር የመጀመሪያው የአኺራ ቤትህ ነው። ቤታችን ፊት ለፊታችን ነው።
حياتنا الحقيقية هي
ትክክለኛ ህይወታችንን ከሞታችን በኋላ ነው ያለው። የታሉ አምባገነኖች? የታሉ ጉልቤዎችና የመጀመሪያዎቹ ትዕቢተኞች? ንብረቶቻቸውን ጥለው ሄዱ። ዱንያ ተዘዋዋሪ ነችና ዝቅተኛ በሆነች ዱንያ ተማመኑ። ከፍተኛንም ደረጃ የተቆናጠጡ መሰላቸው። ደስተኛ በሆኑበት ቅጽበት በሞት ተዘረሩ። እኔ የምገስጻችሁ በአንዲት ነገር ነው። ስንት በደለኞች ድንበር አለፉ። የቤተሰቦቻቸውንም የጎረቤቶቻቸውን ሐቅ በሉ። የታለ አልሞትም ብሎ አስቦ የነበረና ሞት የመጣበት፣ ከዛም የልብሱ ቁልፎችን ሰው ይፈታለት። አስተውሎ አስተንታኞች፣ በዱንያ እየተሳለለ ወጥቶ አካሉ ወደሚሸትበትና ወደሚበጣጠስበት ሲሸኝ ከሚከፈንበት ልብስ ሌላ አልነበረውም። አቤት ፈተና! በእሱ ላይ ስትወድቅ ብታየው ያ የሚያምር የነበረ ፊቱ ሁሉ ተቀየረ። አንተ ዝንጉ ሆይ ከስካርህ ንቃ። በቅርቡ አንተም እንደምትጓዝ እርግጠኛ ሁን። አንተ የዝንጎችን መንገድ የያዝክ፣ የመሐይማንን መንገድ የወደድክ፣ መች ነው የምታየው ይህንን ደረቅ ልብህ ሲለሰልስ? መች ነው ዱንያን ሽጠህ አኺራን የምትገዛው? ከሞት በኋላ ወዴት እንደምትሄድ ማወቅ ተመኘው። ያስተነተነና ራሱን ያዘጋጀ አላህ ይዘንለት። ከሞት በኋላ ወዴት እንደምትሄድ ማወቅ ጓጓው። ያስተነተነና ራሱን ያዘጋጀ አላህ ይዘንለት። ከኔ በኋላ አፈርን ጠየቅኳት፣ አፈር በለበሰች ፊት ላይ ምን እንዳደረገች። መልስም ሰጠችኝ። ከሚያውደው ሽታቸው ወደሚገማ ሽታ ቀየርኩ።
وأكلت
የተለያዩ ጸጋ ተውበውና አሸብርቀው የነበሩ አካሎቻቸውን በላሁት። ከስጋ የተላቀቀ ነጭ የራስ ቅላቸውና የበሰበሰ አጥንታቸውን እንጂ ሌላ አላስቀረውም። የታል ጓዴ ትላንት የነበረና አሁን የተጓዘ? ያ ብዙ ገንዘብና ሰፊ ህልም የነበረው የታል? ሁሉም ከስራው ጋር በቀብር ውስጥ አልገባምን? የታል ያ ባማረ ህንጻ ውስጥ የኖረ ወደ ቀብሩ አልወረደምን?
أفق من سكرتك.
ከስካርህ ንቃ።
وتذكر
ወደ ጉድጓድህ መግባትህንም አስታውስ። ከቤተሰቦች መለየትንም አስታውስ፣ አስታውስ።
إنما أعظ
በአንዲት ነገር ልምከራችሁ።
رأى أحد له ميتا في المنام.
አንድ ቤተሰቡ የሞተበት ሰው የሞተበትን ሰው በህልሙ ያይና እንዴት ነህ ይለዋል።
قال ندمنا على أمر
እጅግ በጣም ተጸጽተን እኮ አለው።
نعلم
እናውቃለን ግን አንሰራም።
وأنتم
እናንተም ታውቃላችሁ ግን አትሰሩም። እናንተም ታውቃላችሁ ግን አትሰሩም።
ولا تعلمون. والله
ወላሂ አንድ ተስቢሕ ወይም ሁለት ተስቢሕ፣ አንድ ረክዓ ወይም ሁለት ረክዓ አሁን ያለን መዝገብ ላይ ቢጻፍ ከዱንያና በውስጧ ካሉት ነገሮች ሁሉ ይሻለናል። የታለ የምክሩ ውጤት? የታለ የምክሩ ውጤት? ልቦቻችን ላይ ያሳየው ምልክት? የታለ የአዛኙ ጌታችን ቃል በልቦቻችን ላይ የፈጠረው ተጽዕኖ? ሞት የመጣ ጊዜ አንድ ሰው በዱንያ የነበረበትን ጸጋና ጣፋጭ ምንም ነገር አይጠቅመውም።
يا ابن العشرين كم مات من أقرانك
አንተ ባለ 20 ከጓደኞች ስንቶቹ ሞቱ አንተ ቀረህ።
ابن الثلاثين أدركت الشباب
አንተ ባለ 30 ወጣትነትህን ደረስክባት፣ ግን አልተጸጸትክም።
ابن الأربعين ذهب الصبا
አንተ ባለ 40 በቧልትህ ላይ እንደተቀመጥክ ልጅነትህ ጥሎ ሄደ።
يا ابن الخمسين أنت زرع قد دنا
አንተ ባለ 50 አንተ ልትታጭድ የደረስክ ዘር ነህ።
أنت زرع قد دنا
አንተ ልትታጭድ የደረስክ ዘር ነህ። 100ን አጋምሰህ ግን እውነተኛ መሆን አልቻልክም።
يا ابن الستين هيا إلى الحساب فأنت على معترك
አንተ ባለ 60 ና ወደ ሂሳብ፣ ከሞት ጋር ለመታገል ተቃርበሃል።
يا ابن السبعين ماذا قدمت
አንተ ባለ 70 ምንስ አስቀደምክ? ምንስ አዘገየህ?
يا ابن الثمانين لا عذر لك
አንተ ባለ 80 ምንም ምክንያት የለህም።
فقد أعذر.
ምክንያቶችህን ጨርሰሃል። ወላሂ በአላህ እምላለሁ ዛሬ ቃሬዛ የተሸከመ ቀን ይመጣል፣ ሰዎች እርሱንም በትከሻቸው ተሸክመው የሚሄዱበት።
أقسم بالله حمل نعشا اليوم سيأتي يوم المقبرة زائرا يدخل يوما
ለዚያራ መቃብር የገባ አንድ ቀን እሱም ላይወጣ ይገባል።
عاد إلى بيته اليوم سيأتي يوم ولا
አንድ ዛሬ ወደ ቤቱ የተመለሰ ቀን ይመጣል የማይመለስበት።
تفكروا أحبتي
አስታውሱ ወንድሞቼ፣ እርግጠኛም ሁኑ።
تفكروا
አስታውሱ ወንድሞቼ፣ እርግጠኛም ሁኑ።
أن الموت حق لا بد منه.
ሞት የማትቀር እውነታ ነች።